ቤርሙዳ ትሪያንግል፣ ሰይጣናማው ማዕዘን። ቤርሙዳ ትሪያንግል ከታወቀበት ከመጀመሪያው የዓለም ጦርነት በፊት እጅግ በጣም አወዛጋቢና ግራ በሚገባ ሁኔታ እጅግ በጣም ብዙ መርከቦች፣ ሄሊኮፕተሮች፣ አይሮፕላኖች እንዲሁም የተለያዩ ሰው ሰራሽና ተፈጥሯዊ ክስተቶችን አጠፍቷል። በቤርሙዳ ክልል የሚያልፍ ማንኛውም ሕይወት ያለው ነገር ደብዛው ጠፍቷል። ሆኖም ግን ታላላቅ መርከቦችና አውሮፕላኖች በሚሰምጡበት ሰዓት ከፍርስራሻቸው ወይም ከውቅያኖሱ ውጭ ምንም አይነት ፍርስራሽ አካል አይገኝም። ቤርሙዳ ትሪያንግል፣ ሰይጣናማው ማዕዘን። What's good, everybody? ዛሬ ደግሞ ቀውጢና bang በሆነ ቪዲዮ ተከስተናል። ዛሬ ስለ ቤርሙዳ ትሪያንግል ወይም ሰይጣናማው ማዕዘን አንዳንድ ነገር ልበላችሁ። ከዛ በፊት ግን እኔ እንድበረታታ like፣ share፣ subscribe ማድረግ እንዳይረሳ። ላረጋችሁ ልጆች ደግሞ ከልብ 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 አመሰግናለሁ። ወደ ቪዲዮ። ቤርሙዳ ትሪያንግል፣ ሰይጣናማው ማዕዘን እጅግ በጣም ብዙ መላምት ቢደረግለትም እስካሁን ግን ትክክለኛው ምክንያት፣ የአውሮፕላኖችና የመርከብ መሰወሪያ ትክክለኛ ምክንያት ያገኘ አንድም እኔን የባይ ሳይንቲስት አልተገኘም። በደቡባዊ አትላንቲክ ውቅያኖስ የሚገኘው ቤርሙዳ ትሪያንግል ሶስት የአሜሪካ ግዛቶችን የሚያካልል ሲሆን እጅግ በጣም ሰፊና አወዛጋቢ area ነው። እስካሁን ድረስ ዓለም ላይ እጅግ በጣም ጥያቄ ከፈጠሩ ቦታዎች ወይም ታላላቅ ታሪክ መዛግብት ላይ ከተጻፉ መጽሐፍቶች አንዱ የሆነው ሰይጣናማው ማዕዘን ቤርሙዳ ትሪያንግል። በዚህ ቤርሙዳ ትሪያንግል እጅግ በጣም እየተሰወሩ በነበሩት አውሮፕላንና መርከቦች የተለያዩ መላምቶች ቢወጡም አራት መላምቶች ግን የሰውን አእምሮ መሳብ ችለዋል። አንደኛ፣ UFO ወይም alien። ሰይጣናማው ማዕዘን ባዕድ ፍጡራን ከሆኑት እንደነ UFO እና alien ኖች እጅግ በጣም አሉ ተብሎ የሚነገር ሲሆን ምክንያቱም ደግሞ አንድ ነገር በቤርሙዳ ጠፍቶ ምክንያቱም በማይታወቅ ሁኔታ ለምርምርም ሆነ ለመጎብኘት አይገኝም። ይሄ ደግሞ ወደ ተለየ ፍጡራን አካል ወይም ወደ ማርስ አሊያም ወደ ተለያዩ ባዕዳን ፍጡራን መኖሪያዎች ወስዶት ይሆናል ተብሎ ይገመታል። ሁለተኛው ምክንያት ደግሞ በውስጡ እጅግ በጣም ብዙ በነበረው በከርሰ ምድር በታች methane gas። Methane gas በተፈጥሮ ትንሽ ፀሐይ ከነካው እጅግ በጣም የመገንፈል ስሜት ስላለው ገንፍሎ መርከቦችንና አይሮፕላኖችን እየሳበ ኃይለኛ ሱናሚዎችን እያስከሰተ እየጠለፈ ይጥላል ተብሏል። ቢሆንም ግን ሁለቶች መላምት እንሰማና የትኛውን ደግሞ እናንተ እንዳሳመናችሁ በ comment box ላይ ያስቀምጡልኝ። ሁለተኛ መላምት፣ ቤርሙዳ ትሪያንግል የገባ ማንኛውም አካል ለፀሐይ እጅግ በጣም ቅርብ በመሆኑ ከዝናብ ከፍተኛ ኃይል በሚመጣበት ሰዓት በመብረቅ እጅግ በጣም ከፍተኛ የሆነ ጉዳት ይደርስበታል የተባለው አውሮፕላንና መርከቦች። እሺ ነገሩ ይሁን በመብረቅ ተመቶ እንበል፣ ነገር ግን የት ሄደ? ፍርስራሹ ሆነ ቁርጥራጩ የት ገቡ ብለው ብዙ ዜጎች ይጠይቃሉ። ግን አሁንም ይሄም መላምት ነው። አራተኛ፣ እጅግ በጣም ከባድ ንፋስ አለ ይባላል። በዛ ንፋስ የሚሰራው ሱናሚ አውሎ ንፋሱ መርከብን ይቅርና 37,000 ጫማ ላይ ያለን አንድን በራሪ ፍጡር አውርዶ ይጥላል። ሆኖም ግን የሆነው ይሁንና ፍርስራሹ የት ገባ? ይሄ ምክንያት ቤርሙዳ ትሪያንግልን እስካሁን እጅግ በጣም እጅግ በጣም እጅግ በጣም አሳሳቢና ሚስጥራዊ ቦታ አድርጎታል። እናንተስ ምን ተማራችሁ? በዚህ ቪዲዮ ያሰባችሁትን comment box ላይ ያስቀምጡልኝ። ስለ ቤርሙዳ ትሪያንግል ሰፋ አድርጌ ይዤላችሁ እመጣለሁ። እስካሁን አብራችሁን ለቆያችሁ ሁሉ ከልብ እናመሰግናለን።